ጤና ይስጥልኝ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ በያላችሁበት እንደምን አላችሁ? ኢትዮ ዜናን subscribe በማድረግ እንዲሁም በመከታተልና አስተያየቶቻችሁን በመለገስ አብራችሁን ስለምትሆኑ ከወዲሁ ምስጋናችን የላቀ ነው። ዕለተ ረቡዕ ሚያዝያ 16 2011 ዓ.ም ላይ እንገኛለን። 288 ኢትዮጵያውያን ከታንዛኒያ እስር ቤት መፈታታቸውን በዛሬው ዕለት ሰምተናል። 288 ኢትዮጵያውያን ከታንዛኒያ እስር ቤት እንደተፈቱ የዘገበው ፋና ብሮድካስቲንግ ኮርፖሬት ነው። በታንዛኒያ ዋና ከተማ ዳሬ ሰላም ዙሪያ ከሚገኙት የኮኛና ሴጌራ ከተባሉ ሁለት ግዙፍ እስር ቤቶች ውስጥ የነበሩ 253 እንዲሁም ከሞሮጎሮ ግዛት 35 ኢትዮጵያውያን መፈታታቸውን በታንዛኒያ የኢትዮጵያ ኤምባሲ አስታውቋል። ከእስር የተፈቱት እነዚህ ዜጎች ከሌሊቱ 9 ሰዓት ከ55 ሀገራቸው ይገባሉ ተብሎ ይጠበቃል። ማለትም ዛሬ ረቡዕ እንደመሆኑ መጠን ለሐሙስ አጥቢያ በኢትዮጵያ አቆጣጠር ከሌሊቱ 9 ሰዓት ከ55 ወደ ሀገራቸው ይመለሳሉ ተብሎ ይጠበቃል። እስረኞቹ ከ3 እስከ 4 ዓመታት ተፈርዶባቸው በእስር ላይ የቆዩ ሲሆን ሁሉም ወንዶች መሆናቸው ታውቋል። እስረኞቹን ወደ ሀገር ቤት ለመመለስ የሚያስፈልገውን የትራንስፖርት ወጪና እንዲሁም ሌሎች ተያያዥ ወጪዎችን ጄኔቫ የሚገኘው የስደተኞች ድርጅት ዋና ጽሕፈት ቤት ጋር በመነጋገር ወጪው እንዲሸፈን ለማድረግ መቻሉም እንደዚሁ ከዚሁ ጋር ተያይዞ ተገልጿል። የታንዛኒያን ድንበር ሲያቋርጡ በታንዛኒያ የድንበር ቁጥጥር ፖሊስ ተይዘው ተፈርዶባቸው በተለያዩ ማረሚያ ቤቶች የሚገኙ ዜጎች መጎብኘታቸውንም ኤምባሲው ከዚሁ ጋር አያይዞ አረጋግጧል። እስረኞቹን ለማስፈታትም ኤምባሲው ጉዳዩ ከሚመለከታቸው የታንዛኒያ የመንግስት ኃላፊዎች ጋር ሰፊ ውይይት ሲያደርግ መቆየቱንም እንደዚሁ ከዚህ ጋር በተያያዘ የዲፕሎማሲ ስራው ለዚህ ውጤት እንዳበቃ ተገልጿል። ኢትዮ ዜናን subscribe እያደረጋችሁ አብራችሁን እንደምትቆዩ ተስፋ እናደርጋለን።